ሰላም ሰላም ለእናንተ ይሁን ውድ የቻናሌ ተከታታዮች፣ በዓለም ላይ ያላችሁ ኢትዮጵያዊ፣ ኤርትራውያን በሞላ ሰላም ሰላም ብያችኋለሁ። ሰላማችሁ ይብዛልኝ። ክርስቲያን እህት ወንድሞቼ፣ እንዲሁም ሙስሊም እህት ወንድሞቼ ሰላማችሁ ብዝዝት ይበልልኝ። ውድ የተዋሕዶ ልጆች እንኳን አደረሳችሁ ለፍልሰታ ጾም ወይም ጾመ ፍልሰታ። የእመቤታችን ቅድስት ድንግል ማርያም ምልጃዋ ጸሎቷ ከሕዝብ ክርስቲያን ጋር ይኑር። የሰላም የአንድነት ያድርግልን ጾሙንም አሜን። የቻናል ተከታታዮች አዲስ የሆናችሁም subscribe፣ like እያደረጋችሁ ኑ አብረን እንደግ። ዛሬ ደግሞ አጠር ያለች እንኳን አደረሳችሁ ለቅድስት ድንግል ማርያም ለጾመ ፍልሰታ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ጾሙን የሰላምና አንድነት ያደርግልን እንዲያልኩኝ አጠር ያለች ጽሑፍ ይዤ ቀርቤያለሁኝ። እንድትከታተሉኝ በአክብሮት ጠየኳችሁ። ሱባኤ ምንድነው ይላል። ሱባኤ ምንድነው? ሱባኤ በሰው ሰው ትርጉሙ ሰባት ማለት ነው ማለት ሲሆን በመንፈስ አተረጓጎሙ አንድ ሰው ከዚህም ቀንም እስከዚህ ቀን በጸሎት ከፈጣሪው ጋር እንገናኛለን ብሎም የሚያቆመው መንፈስ እቅድ ነው። ሰባት ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። ለምሳሌ ፈጣሪ ዓለማትን እግዚአብሔርን በ7 ቀን ሰራ። በ7 ቀን ስር ፍጥረታትንም ከመፈጠሩ ማረፊያ ለጸሎትም የሚተጉ ምዕመናንን በቀን ለሰባት ጊዜ ማመስገናችንም የሰባት ቁጥር ፍጻሜነት ያመለክታል። ዘፍጥረት ምዕራፍ 2:2 ላይ፣ መዝሙረ ዳዊት 118 164። አንድ ሰው 7 ቀን ቢጾም አንድ ሱባኤ ጾመ ይባላል። ሱባኤ መቼ ተጀመረ? የተጀመረው ከውድቀት በኋላ በመጀመሪያው ሰውን በአዳም ነው። ቅዱሳን መላእክትን አዳምን ጸሎት እንዲያስተምሩትም የቤተ ክርስቲያን መዝገቢያ ያስረዳል። መላሽንም ከልጅ ልጅ ተወልዶ ስጋን ለባሽ ከ5 ቀን ተኩላ በኋላ አድኖናልና የሚለውም ቃል ኪዳንም የሰማው ሱባኤ መግባት ነው። ሱባኤ ለምን? የሰው ልጅ ኃጢአትን የሚያሰማማበት የስጋ ሰውነት ዝፋኑ ፈጣሪውን ይበድላል። በፍጹም በበደሉም ከሕሊናውም ይወቅሰዋል ይጸጸታልም። በመጀመሪያም ደፍሮ በሰራው ኃጢአትንም በኋላም ይደነግጣል። ይህንንም በማንኛውም ሱባኤልም ፈጥሮ ሕሊናን ውስጥም የሚፈቅደውም ከስህተቱ ነው። በዚህም ጊዜ የፈጠረውንም የይቅርታ ለማግኘትም ያስባል ይተክዛል፣ ያስባል ይተክዛል። ሰውን በድፍረቱና በኃይሉም አምላክን ትእዛዝንም ተላላፊ ለዓለምም ሊያስጨንቀውም ሸክሙንም የሚያቀልበትንና የሚያስወግድበትም መንፈስ ጥበብም ከቸር ፈጣሪ ተሰጥቶታል። ይህንንም በቁጥር ደካማ ስጋ ያልተወሰነ ጸጋ እግዚአብሔር የሚያገኘውም ስርዓትም ሱባኤ ነው። እግዚአብሔር ለመማፀን ማንኛውም ሰውም ሱባኤ ሲገባ በቁጥር ወደ ፈጣሪው የሚያቀርበውም ተማጽኖ ሊኖረውም ይገባል። ምንም የምንጠይቀውም የምንማጸነውም ነገር ሳይኖርም ሱባኤ ብንገባ የምናገኘውም መልስም አይኖርም። ስለዚህም ሱባኤ ከመግባታችን በፊት ሱባኤ የምናገኘውም ለምንድን ነው ማለት ራሳችን መጠየቅ ይኖርብናል። የቅዱሳን በረከት ለመሳተፍ ቅዱሳን አባቶች እናቶች የተጋደሉለትንም ተጋድሎ በማዘከርም ቃል ኪዳንም በተሰጣቸው ገዳምና አድባራቱ የሚገኘው ሱባኤልም የቅዱሳን በረከት ተካፋይ ያደርጋል። በጾም ነቢያት የነቢያትም፣ በጾም ሐዋርያት የሐዋርያትም፣ በጾም ፍልሰታ የእመቤታችን በረከት ለመሳተፍ ሱባኤ መግባት የነበረብንን ነው። የሱባኤ አይነቶች፣ አንደኛ፣ የግል ሱባኤ፣ ዘገ ሱባኤ። አንድ ሰው ብቻውን አመች ቦታ ምንም ሳያየውም በግሉ የጸሎት በሰዓቱ ዘግይቶ በሰቀለው ሕሊና ሆኖም የፈጣሪውን ብቻ እንዲያይም በዕብራውያን የሚፈጸመውም ሱባኤ ነው። ሁለተኛ፣ የማህበር ሱባኤ። ካህናት ምእመናትንም ወንዶች፣ ሴቶች፣ ሽማግሌዎች፣ ወጣቶች በአንድ ሆነው በቤተ ክርስቲያን አመች በሆነ ቦታዎች ሁሉ ተሰባስበው የሚገቡትም ጉባኤ ነው። ሶስተኛ፣ አዋጅ ሱባኤ። በሀገር ላይ ድንገተኛ አደጋ አበር ቸነፈር፣ ጦርነት ሲነሳ እንዲሁም በማህበር ምእመናን ላይ አስጊ የሆነ መቅዘፍም ሲከሰት እግዚአብሔር መዓቱን፣ ምሕረቱን፣ ቁጣውን በትዕግስት እንዲመልስልን የሚያዝ ሱባኤ አይነት ነው። ቅድሚያ ዝግጅት። ሱባኤ ከመግባታችንም ሆነ ከመግባት ግዝ እንደሆነም ከጨረስን በኋላ ምእመናትንም ቅደም ዝግጅት ማድረግ ይገባዋል። ሱባኤ ከመግባታችን አስቀድመን መጀመሪያ ሱባኤ የምንገባው ምክንያት ለይቶ ማወቅ ያስፈልጋል። ሱባኤ ለመግባትም የወሰንበት ምክንያት ካላየን በኋላ ምክንያቱንም ይዘን ለንስሐ አባታችን ማማከር ያስፈልጋል። ለምን ያህል ቀንም መቆየት እንዳለብን መወሰን ያስፈልጋል። ሱባኤ ከዚህም እስከዚያም እቆያለሁ ብሎ እቅድ የምንይዝበት ነውና ወቅቱንና ቦታውን መርጠን ተገቢውንም ነው። በቤተ ክርስቲያን አብዛኛውን ጊዜ ሱባኤ የሚገቡት የምንገባው አጿማት ወቅትም በመሆንም ይህንንም መለየት ነው። ምክንያቱም በጾም ወቅትም ብዙ አባቶች ጸሎት የሚይዙበት ስለሆነ ጸሎት ከነሱ ጋር አብሮ ያገለግላልና። እነዚህም ላይም የማንኛውም ጊዜ ሱባኤ አይነቶች ለማለፍ አይደለም። ማንኛውም ጊዜ ፈተና ያጋጥማል። ሰውን ሱባኤ ሊይዝም ይችላል። በሱባኤ ጊዜ በጸሎት ሰዓት አመደ አመድና ግድግዳን ሳይደገፉ በመቋሚያ ሳይዙ በሁለት እግር ቀጥ ብሎ በመቆምም መጸለይ ይኖርብናል። እንዲሁም ፈተና ወደ ምስራቅ ፊታችን ወደ ምስራቅ መልሰን መቆምም ወደ ግራ ወደ ቀኝም አለመዞር በሰቀለን ሕሊና ሁነን መጸለይ ይገባናል። በቅደም ተከታይ መጾም መጸለይ ይገባናል። መጀመሪያ አማትበን ከሚለውም ተጀምሮ አብን አብ በሰማይ ጥቅስ ጸሎትንም ሃይማኖትንም መጨረስንም ስግደትንምና ስለ መስቀሉን የሚያነሳውን ላይንም እየሰገርነ እየተማርነ መጸለይ። በመቀጠልም አበ ወሰማያት፣ መዝሙረ ዳዊት፣ ውዳሴ ማርያም፣ ሌሎቹንም ማስተካከል። ከነዚህም 41 ጊዜ ክራላይሶስ ይባላል። ሱባኤ ጊዜ ከተማርነው የሚጠቅመንን ነገርም ኃጢአትንም እያሰብነ ማዘን ማልቀስ፣ ለእያንዳንዳችንም በደል ማልቀስ ማዘንም ይገባናል። መጨረሻም ሱባኤ የገባው ሰው ሱባኤ ሳይጨርስም ወይም አቋርጦ በማንኛውም ሰው ጋርም በፍጹም መገናኘት የለበትም። ከሱባኤ በኋላ ላቀረብነውም ተማጽኖ እግዚአብሔር የሚያደርግልንን ነገር መጠየቅ ይኖርብናል። ሱባኤ የገባ ሰው ሁሉ አርአያ ላይን ሰው ሁሉ ሰው ሱባኤ የገባ ሰው ሁሉ በአርአያው ላይም ይቻላል። ምክንያቱም የእግዚአብሔር መልስ አሰጣጥ ለምን ግልጽ አይደለም። ሱባኤ በኋላ መጀመሪያ የምናገኘውም የህሊናና ሰላም ነው። ይህንንም ታላቅ አምላክ ስጦታ ነው። ከዚህም ባሻገርም ሱባኤ ገብተን ያሰብነውን ካላገኘን ደግሞም ተዘጋጅተን እስከ መጨረሻው ሰዓትም በመማፀን መጸለይ ይኖርብናል ይላል። ዛሬ ስለ ጸሎት ነው። እግዚአብሔር አምላክ ጸሎታችንን ይቀበልልናል። ያው ሱባኤ ምንድን ነው ነው የሚለው። እንግዲህ ሱባኤ ጸሎት ስንይዝም ንስሐ ስንገባም መስገድ እንዳለብን መጾም እንዳለብን ነው። ካነበብኩት እንደተረዳሁት ከሆነ ማለት ነው። እና ሱባኤ ምንድን ነው ነው የሚለው ርዕሱ። እንግዲህ ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። እግዚአብሔር አምላክ ለንስሐ ሞት ያብቃንን፣ ሀገራችን ሰላም ያድርግልንን። ሱባኤ ስንገባ እንግዲህ የምናደርጋቸው ነገሮች ከታች ዘርዝሬያቸዋለሁ። ሱባኤ መቼ ተጀመረ ይላል። ሱባኤ ለምንድን ነው ይላል። እንግዲህ የሰው ልጅ ከምንም በላይ ሱባኤ ጸሎት፣ ስግደት ያስፈልገዋልና እኛ ክርስቲያኖች በተለይ ያስፈልገናልና ይችን ትመስላለች። ካነበብኳት ነው። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ሀገራችን ኢትዮጵያ ሰላም ያድርግልንን፣ ከመጣው ሁሉ ፈጣሪ አምላክ ይጠብቅልንን። ይችን ትመስላለች። ባላችሁበት ሰላማችሁ ብዝዝት ይበል። አዲስ ለሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ ግቡ። ባላችሁበት ሰላማችሁ ይብዛ። ቅድስት ሀገራችን ኢትዮጵያ ሰላም ያድርግልናል።